የንስሐ እንቅፋቶች ለዚህ ምሽት የምንማርበት የትምህርታችን ርዕስ ነው። ከቶ መዝሙሩ፣ ቅዳሴው፣ መስዋዕቱ፣ ገዳሙ የቱ መንፈሳዊ አገልግሎት ዋናው ማዕከል ከእግዚአብሔር ጋር ታርቆ መኖር። የትኛውም የቤተ ክርስቲያን ተልእኮ እግዚአብሔርን ከሕዝቡ ጋር፣ ሕዝቡን ከእግዚአብሔር ጋር ማዋሃድ፣ የምእመናን በቅድስና ጸንቶ በሰማያዊ መንግሥት መፈጸም። የዚህ የረጅም የቅድስና ሕይወት፣ የዚህ የረጅም የንጽህና ጉዞ የመጀመሪያው የመነሻው ነጥብ ከእግዚአብሔር ጋር የሚኖረን እውነተኛው የግንኙነት ንስሐ። መቀደስ የሚፈልጉ፣ እግዚአብሔርን የሚሹ፣ እግዚአብሔር ጋር ታርቀው የሚኖሩ ሰዎች የመጀመሪያው የግንኙነት ነጥባችን ንስሐችን። ግን ንስሐ እንዳንገባ እንቅፋት የሆነ ነገር ምንድን? በጣም በርካታ ምክንያቶችን ማቅረብ ይችላል። እኔ ግን ጥቂቶቹ ባለችን ጥቂት ደቂቃ ለማንሳት ሞክራለሁ። ሰምተን ለመጠቀም እግዚአብሔር ይርዳ። አሜን። ለምንድን ነው ንስሐ ለመግባት ያልጨከን? ንስሐ እንዳንገባ፣ ከእግዚአብሔር ጋር እንዳንታረቅ፣ የእግዚአብሔር እውነተኛ ወዳጆች እንዳንሆን መሰናክል የሆነ ምንድን? አንደኛ፣ ከወዴት እንደወደቅን ራሳችን መመርመር ስላልቻለን። ብዙዎቻችን ቁጭ ብለን ራሳችንን መመርመር አልቻለን። ያገኘነውን ውድቀት፣ ያጣነውን ጸጋ መመዘን አልቻለን። ለዚህ ነው ጠባ ለሆድ መሸ ለከርስ፣ ደግሞም ልጆች ለማሳደግ፣ ደግሞም በዚህ ዓለም ላይ ለመዋተት እየባከን ዋናውን የሕይወታችን ጉዳይ ግን ቁጭ ብለን መመርመር አቅቶናል። የእግዚአብሔር ቃል ራሳችሁን መርምሩ እያለ ራሳችንን መፈተሻ ጊዜ አጥተናል። በዚህ ምክንያት ያጣነውን ጸጋ መቁጠር ተስኖናል። የደረሰብንን ውድቀት መመዘን አቅቶናል። እንደ ክርስቲያን ደግሞም እንደ ሰው የደረሰብንን ውድቀት ችላ ብለናል። የኃጢአት ውጤት ደግሞ ምሬቱ፣ እግዚአብሔርን የማጣት ጸጋ ያመጣው ጉዳቱ ብዛም ማለት። በዚህ ምክንያት ውድቀታችንን ቁጭ ብለን መመዘን ስላቃተን አንዱ የንስሐ እንቅፋት። ኦርቶዶክሳውያን፣ የእግዚአብሔር ቃል እንዲህ ይላል፣ ከወዴት እንደወደቅህ አስብ፣ ንስሐ ግባ። ያጡትን ስፍራ የሚያውቁ ሰዎች ወዳጡት ስፍራ ለመገስገስ ናፍቆት ይኖራቸዋል። ያጡትን ጸጋ የተረዱ ሰዎች ወዳጡት ጸጋ ለመገስገስ ናፍቆት ያድርባቸዋል። ያጡትን ከደረሰባቸው ጋር፣ የጎደለባቸው ሊሞላቸው ካለው ጋር መመዘንና ማነጻጸር ካልቻለ ግን ንስሐ ለመግባት። ኦርቶዶክሳውያን፣ ከወዴት እንደወደቅን እስኪ እናስብ። የነካነው ከመለምለም ይልቅ መድረቅ ይዟል። እንደ እግዚአብሔር ልጅነት ግርማ ሞገሳችን ተናግረን መደመጥ አቅቶናል። ሰርተን ሰርተን ለፍተን ወጥተን ወርደን ፈቀቅ ማለት ደክመናል። አንዳንዶቻችን ገና ጎበዞች ሆነን ግን አርጅተናል። የነካነው አልባረክ ብሏል። ያገኘነው በቀዳዳ ከረጢት ሊገባ የት እንደገባ ሳናውቅ ምን ሆነ ነው ብለን መመርመር አቅቶናል። ለዚህ ነው ከወዴት እንደወደቅህ አስብ። እንለምናለን፣ ልመናችን ግን አልተሰማም ብለን እናጉረመርማለን። እጆቻችንን ወደ እግዚአብሔር እንዘረጋለን፣ የምንቀበለው ግን እናንኳኳለን፣ ግን እንዳልተከፈተልን እናውቃለን። ነገራችን መራራ ሆኖናል። ፍቅር አለን እንዳንል ጸብ ብቻ በመካከላችን፣ ደስታ ከራቀ ከረምረም እንድንሰማ እንፈልጋለን፣ ግን መሰማት ምን ሆነ ነው ብለን ግን መመርመር እንኳን እንደ ግለሰብ እንደ ክርስቲያን እንደ ሀገር አስፈሪ ሆነናል። ታውቃላችሁ፣ ለእናንተ ምን ይነገራል? ለጋሾች የነበርን እኛ ተመጽዋቾች እንኳን መሆና በዓለም ላይ ካሉ ከተተዉ ከመጨረሻዎቹ ሀገራት ተርታ ቆጥረናል። የሚታረስ ምድር ሳይጠፋ ግን ጨንቆናል። ምን ሆነ ነው ብለን መመርመር ግን አቅቶናል። ቅዱስ አባታችን ባለፈው እንደተናገሩ ነው፣ በረከታቸው ይደር። ሽበታችን አልታፈረም፣ ክህነታችንም አልተከበረም ብለው ነበር። እውነት ነው። ማስታረቅ እንኳን አቅቶን ብዙ ወገኖቻችን በደም አጥተናል። ሽምግልናችን አልሳካ ብሏል። ተናግረን መደመጥ አቅቶናል። በአንደበታችን ላይ እግዚአብሔር ያለ አይመስልም፣ ማሸነፍ አቅቶናል። ምን ሆነን ነው? ብዙ ወጣቶች ከኛ ጋር መኖር አይፈልጉም። እርግጡንማ ነጋገር ለስደት ያቆበቆቡ ታውቃላችሁ። እነዚህ ባህሮች ይመስሉ ወጣ ባህር ላይ ስንቶች ናቸው መኖር ያቃታቸው? በእርግጥም ወድቀን ደግሞ ተዋርደናል። እንኳን አይደለም በውጭ በሀገር ውስጥ አንዷ ርኅራኄ ፍቅር ካጣን ሰነባ ፍርሃትና ድንጋጤ ለመኖር ዋስትናችን ምንም ነገር እንደሌለ እውነት እንነጋገር ከተባለ ይሄ ሁሉ ውድቀት ከሚገባው ይልቅ የሚወጣው በዝቷል። ከሚያምነው ይልቅ የሚክደው ሰው፣ ከሚቆርበው ይልቅ የሚያፈርሰው ከሚሰጠው ይልቅ የሚነጥቀው፣ ይሄ ውድቀት አይደለም? የምንሰማቸው ፍርሃቶች፣ የምናያቸው ስጋቶች፣ እነዚህ ውድቀት አይደለም? ስለወለድናቸው ልጆቻችን ጭንቅ ይዞናል። እንዴት እንደሚያድጉ እግዚአብሔር ያውቃል ብለናል። እንኳን ስለ ሌሎች ስለ ራሳችን እርግጠኛ መሆን አቅቶናል። ነገን ፈርተነዋል ነው እንደዚህ ደቅ ነው። ከወዲህ ደካስ ውድቀቱን የተረዳ ሰው መነሳት ይናፍቃል። ያጣውን ጸጋ የሚረዳ ሰው ወደ ጸጋው ይመለሳል። ምንም እንደሌለው ያወቀ ሰው ሁሉ ወዳለው ጠጋ መጨክና። ምክንያቱም መውደቃችን ገና ብዙ ሁሉም ነገር normal መስሎናል። እግዚአብሔር ቃል የወደበት መርመር የምንነሳ ያለን ከወዴት እንደወደቅክ አስሳ። በሙሉ በመጽሐፍ ቅዱስ ላይ ወደ ንስሐ የገሰገሱ ሰዎችን ብትመለከቱ ውድቀታቸውን የተረዱ ናቸው። እስኪ እርስ በርሳችሁ ተመልከቱ፣ ራሳችንን እዩ። በጣም ብዙ ጸጋዎች ሊኖሩን የሚገባኛ ከየትኛውም ጸጋ ውስጥ ሳንኖር ባዷችን ቀርተን ፈዋሾች ልንሆን የምንገባ ምርጥ ታማሚዎች ሆነናል። እስኪ ጥቂት ሀሳቦችን ላንሳ። አስታውሱ፣ ቁጭ ብለን ያን ብላቴና ላስታውስ። የሉቃስ ወንጌል ምዕራፍ 15 ላይ ያለው ከአባቱ የሚደርሰኝን ሀብት ስጠኝ ብሎ ተካፍሎ ከአባቱ ዓይን ራቀ። ለጊዜው ያገኘውን ጥቅም ይዞ ተንበሻበሸ፣ አሸሼ ገዳሜ አለ። የአባቱን ጸጋ አባከነ። ከዛስ አለቀ። ወገኖቼ የዚህ ዓለም ጉዳይ ያልቃል። ውበት ነው ያረጃል፣ ደም ግባት ነው ይጠፋል፣ ጉልበት ነው ይከዳል፣ ስልጣን ነው ይሻራል፣ ኃይል ነው በመቃብር ይያዛል። የዚህ ዓለም ጉዳይ ያልቃል። የማያልቅ የእግዚአብሔር ጸጋ፣ የማይሻር የእግዚአብሔር ዙፋን፣ የማይተካ የዘላለም ንጉሥ እግዚአብሔር ብቻ። አለቀ። የተመካንበት ያልቃል። የተደገፍነው ምርኩዝ፣ የታመንበት ነገር ይጠፋል፣ ደግሞም ይተናል። በዚህ ዓለም ላይ ምንም የምንታመንበት ነገር የለም። አለቀበት። ከዛስ በጣም ያሳዝናል። እግዚአብሔር ያሳያል። ከሞላ ቤት ወጥቶ ባዶ እስኪሆን ድረስ ተንከራተተ። ምን ይላል መሰላችሁ? ራሱ ይሄ ብላቴና በአባቴ ቤት እንጀራ የሚተርፋቸው ብዙ ሙያተኞች እኮ አሉ፣ እኔ ግን እዚህ በረሃብ እሰቃያለሁ አይልም መሰላችሁ? በሞቴ የአባቱ ቤት ሙላት የእሱ ጉድለት ታየዋ፣ የአባቱ ቤት ጸጋ የእሱ መዋረድ ተገነዘበዋ። ማነጻጸር ጀመረላችሁ። እንኳን ልጅ ባለሙያ ሰራተኛ እንኳን ጠግቦ በሚኖርበት ቤት እኔ እዚህ እራቆታለሁ። የረሃቡን ጠኔ አየ፣ መጠማቱን ተመለከተ። እንደው አሳሞች ከሚበሉት አሰር ሊበላ ይመኝ ነበር ይላል። የአሳሞች ምግብ እንኳን ማግኘት አልቻለም። ስለዚህ ወገኖች የማያስደስተው ስካር እያስደሰተ፣ የሚያረክሰው ዝሙት እያኮራ፣ ቀላል ሰው አረከኝ እንዴ? እኔ እኮ እንደዚህ ማደርግ ነኝ። ነውር ጀብዱ የሆነብን የረሃቡን ጠኔ ከሌሎች ጥጋብ ጋር፣ የአባቱን ቤት ሙላት ከሱ ማጣት ጋር አነጻጸረ። አያችሁ፣ የወደቀበትን ተረዳ፣ ምንም እንደሌለ አየ። ከዚያስ አባቴ ሆይ በሰማይና በምድር በፊትህ በድያለሁ፣ ወደፊት ልጅ ልባል አይገባኝም፣ ከባሮችህ እንዳንዱ ቆጥረኝ እባክህ ትልቅ ጸጋ ስለዋል አለላችሁ። መዘና ውድቀቱን ፈተሻችሁ፣ የደረሰበትን ቆጠራያችሁ። የተወደዳችሁ ኦርቶዶክሳውያን ማታ ማታ ገንዘባችሁ፣ ማታ ማታ ቦርሳችሁን ትፈትሹት፣ ወጪ ከቀሪ ሂሳብ ታሰሉ የለ። አንዳንዶቻችሁ በወር የባንክ አካውንታችሁን reconciliation፣ አንዳንዶቻችሁ bank statement ታሱ የለ። አንዳንዶቻችሁ ሂሳብ ማታ ማታ ዳሱ። ምን ነው ጽድቅ ከኃጢአት ጋር መዘናል? ምን ነው የጎደለን ከሞላን ጋር አነጻጸር? ምን ነው ያገኘነውን ካጣነው ጋር መመዘን አልችላል? መዘነ። ሲመዝን ምን አየ? ጉድለቱን ተረዳ። ጉድለታቸውን የሚያውቁ ሰዎች ወደሚሞላቸው ይሄዳሉ፣ ወደ አባቴ ቤት ይሄዳል። ኋላ ጨከነ። ከዚያስ የተናገረውን አደረገ። ምን ሆኖ? በረሃብ ጠኔ ቢያልቅ፣ በጥም ቢቃጠል፣ ያ የአባቱ ቤት የክብር ልብስ ቢቦጫጨቅም፣ አቅም አጥቶ እያነከሰ ቢሆንም እንኳን ወደ አባቱ ገሰገሰ። የተወደዳችሁ ኦርቶዶክሳውያን ከዚህ ቤት ውጪ የሚያነሳ ሌላ ቤት በዓለማችን አውግስጢኖስ ሊቁ እንዳለው ነፍሳችን ካንተ በቀር በሌላ በማንም አታርፍም እንዳለው በዓለም ላይ ነፍሳችን የሚያሳርፍ ምንም ነገር የለም። ከኖህ እጆች በቀር ለዚያች የኖህ እርግብ ማረፊያ እንደሌላት ከጌታችን እጆች በቀር ለክርስቲያን ነፍስ ምን ማረፊያ አያችሁ? ገስግሶ መጣላችሁ። እያነከስን ቢሆን፣ ተዝረክርከንም ቢሆን እንምጣ፣ ጎድለንም ቢሆን እንምጣ፣ አተንም ቢሆን እንምጣ፣ ነተንም ቢሆን እንምጣ፣ ጎብጠንም ቢሆን እንምጣ፣ ገርጥተንም ቢሆን እንምጣ ይላል። የሚያነጻን እዚህ ነው ያለው። መጽሐፈ መነኮሳት እንደተናገረው በቤቱ ውስጥ ድል ያልነሳኸው ሴጣን ከቤቱ ውጪ እንዴት ድል ትሰዋለህ? ድል መንሻችን እዚህ ነው ያለው። ማሸነፊያችን እዚህ ነው ያለው። ብርታታችን እዚህ ነው ያለው። ሌላ ምን ቦታ አለ? ወደ አባቱ እቅፍ ተንደረደራ። የተወደደ ጉዞ አደረጋ። ወገኖቼ እጅግ የሚደንቀው ግን የልጁ መምጣት ብቻ መሰላችሁ? የአባቱ መውጣት አይደንቅ? ከልጁ መምጣት በላይ የአባቱ ወጥቶ መንደርደር ይበልጣል። እንደ ጠፋ ይቅር እንደ ወጣ ይቅበዝበዝ አላለው። ለካ በር በሩን ያይ ነበር። እስክንመለስ ድረስ የእግዚአብሔር እጆች ተዘርግተዋል። ዓይኑን እያንከራተተ እኛን ይፈልጋል። ታስታውሳላችሁ? ቅዱስ ጴጥሮስ በዚያች በሐሙስ ምሽት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ባለው ጊዜ እሱም እንዳለው እኔ አላውቀውም ብሎ በካደ ጊዜ የጌታችን ዓይኖች ቅዱስ ጴጥሮስ ፍለጋ ይንከራ። እነዛ ዓይኖች እኮ ናቸው ቅዱስ ጴጥሮስን ልቡን የሰ ግልምጫ አይደለም፣ የእግር እምቢጥ አይደለም የተመለከቱ የርኅራኄ ዓይኖች እኛን ይፈልጋል። ዓይኖቹ ሁል ጊዜ እኛን ይፈልጋል። እና የልጇን መግባት በሯን ገረበብ አድርጋ ደግሞም ተቆራዳ ራት ሳትበላ ግንባሯን በሚያንቀላፋው ና በሚያፍገመግመው የእንቅልፍ መዓቷ ድፍት ብድግ እያደረገች ልጇን እንደምትጠብቅ እግዚአብሔር እኛን ይጠብቅ። ኧረ ይጠብቀናል ነው ያልኳችሁ ያላችሁ። መቼ ይገባሉ? ገቡ ቀሩ፣ ደረሱ፣ በሴጣን ተበሉ፣ ዳኑ ተረፉ ወይስ ቀሩ እያለ እኮ ነው። ጨከኑ፣ ልባቸው ቆረጠ ወይስ በዓለም ተያዙ እያለ እኮ ከራተተዋል። እንኳን እግዚአብሔር በቅዱሳት መጻሕፍት የተጻፈውን ኃይለ ቃላት አላያችሁ? ዳግመኛ ክርስቶስ በእናንተ ውስጥ እስኪሳል ድረስ ምጥ ይዞኛል ይላል ጳውሎስ። እንኳን አምላካችን እግዚአብሔር ቅዱሳን እንኳን በምጥ በጭንቅ ያውም በዚህ ልለው የፈለግኩት ምንድን ነው? ውድቀቱን ተረዳ። ከዚያስ ወደ አባቱ ቤት ጨከነ። ምዕመናን ውጭ ብለን ምርመራ ማድረግ ራሳችንን መፈተሽ አለ። የወደቅነውን ውድቀት የደረሰብንን ውርደት ማየት አለ። በማንም ሳናሳብብ በራሳችን ምርህ። ከዚያ በኋላ አዳምንም ተመልከቱ፣ ራቁቴን ስለሆንኩ ፈራው ካለ በኋላ እኮ ወደ ንስሐ የቀረበው። ያንንም የቅዱስ ዮሐንስ ራእይ የቤተ ክርስቲያን አለቃ ተመልከቱ። ጎስቋላ፣ ምስኪን፣ ደሃም፣ እውርም የተራቆትክም መሆንን ስለማታውቅ ነው የሚለው። ጉስቁልናው የገባው ምስኪንነቱ የተረዳው ከእግዚአብሔር ጸጋ እንደተለየ የሚያውቅ ሰው ወደ እግዚአብሔር መሄዱ አይቀርም። ምንና የደረሰብንን ውድቀት ያጣነውን ጸጋ መርምረው። ሁለተኛ ምንድን ነው እንቅፋት የሆነን ካላችሁ፣ ምክንያተኞች መሆናችን። በጣም ምክንያተኞች ነን፣ ሰበበኞች ነን። ለምን ንስሐ አትገቡ? ልጄስ ለምን አትቆርቡ? ንግዴስ ለምን ንስሐ አትገቡ? ትዳሬስ ለምን አትጠጉ? ሙግቴስ፣ የፍርድ ቤት case ኤስ? እግዚአብሔር አትስሩ አላለ፣ አትስረቁ ነው እንጂ። እግዚአብሔር አታግቡ አላለ፣ አታመንዝሩ ነው እንጂ። የተወደዳችሁ ኦርቶዶክሳውያን ምክንያታችን በዛ። የአንዳንዶቻችንማ ዟሪ ገጽ አለው። የእንጀራ ጉዳይ ይዞኝ ነው ባይ ያን ሰው እያልሰማ ንስሐ አባቱ በጣም ይወዳል። በጣም ደግ ሰው ነው። እባክህ ልጄ ንስሐ ገባ። ቆይ አባቴ የእንጀራ ጉዳይ ይዞኝ፣ ደግሞ ሌላ ቀን የእንጀራ ጉዳይ እኮ፣ ደግሞ ሌላ ቀን የእንጀራ ጉዳይ እኮ ይዞኝ ስለሚወዱት ደግሞም ተግባራዊ ደግ ካህን ስለሆኑ ይዘበዝቡታል። አጅሬስ የእንጀራ የረጅም ርቀት ሹፌር ነው። ዕለታት አንድ ቀን እንደወጣ ቀረ፣ ሞተ። የእንጀራ ጉዳይ መንገድ አስቀረ። አባም ስቅስቅ ብለው አዘኑ፣ አለቀሱ። ሲወተውቱት እምቢ ብሎ ይሁ በመሄዱ አዘኑ። ወዳጆቻቸው የሆኑ ካህናት ኧረ ስመ ክርስትናውን ንገረን ብለው እስኪጠይቋቸው ድረስ በእንባ ነፈረቁ። እባክህ ንገረን ስሙን አሏቸው። እሳቸው በጣም በሐዘን ተጎድተዋል። የእንጀራ ጉዳይ ያላቸው ነገር አበሳጭቷቸው ነዷቸዋል። የእንጀራ ጉዳይ ያላቸው የማይሞላ እንጀራ። ኦርቶዶክሳውያን ምክንያተኝነት ከንስሐ ያዘገያል። ምክንያተኝነት ለራስ ይቅርታ ወደ ማድረግ ያደርሳል። ምክንያተኝነት ጽኑ ጸጸት ላይ እንዳንደርስ ያደርጋል። ለራስ ይቅርታ ከሰው የተለየ ምን ኃጢአት ሰራው? እየበደሉ ከበሩ፣ እኔ ጭምት ሆኜ ተዋረድኩ። ምን አደረኩ እኔ? ከሰው የተለየ ምን ኃጢአት ሰራው እኔ? አቤት ኦርቶዶክሳዊ ከእግዚአብሔር ጋር ለመኖር የቱም ነገር በምድር ላይ ምክንያት ነው አይችልም። አንዳንድ ሀሳቦችን ላስታውሳል። የእግዚአብሔር ሰው ከእግዚአብሔር ጋር ለመኖር ከምክንያተኝነት በላይ የቱም ምክንያት ከእግዚአብሔር ጋር ከመሆን አያቸው። ምሳሌ ልስጣችሁ። ቅዱስ ዮሴፍ ተመልከቱ። በኃጢአት ለመውደቅ በእግዚአብሔር ላይ ለማኩረፍ ብዙ ምክንያቶች አሉ። ምን ምን ቃል ኪዳን ገብቶለታል። ጨረቃና ፀሐይ ይሰግዱልሃል፣ ከዋክብትም ይገዙልሃል ብለህ አሳይተኸኝ አልነበረ? የታለ ይሄ ታዲያ ሊለው እኮ ይችላል። ከምወደው አባቴ ለይተኸኛል፣ ባዕድ ምድር እንግዳ ሀገር ወስደኸኛል፣ ታዲያ አንተ የታለ ሊለው እኮ ይችላል። ኦርቶዶክሳውያን በቂ ምክንያት እኮ ማቅረብ ይችላል። በአባቴ ትዝታ እንኳን እንዳልጽናና አባቴ የገዛልኝን ልብስ ቀደውና አውልቀው ወስደው የፍየል ደም ቀብተው አባቴን ሲያሳዝኑ እግዚአብሔር አለ ሊለው እኮ ይችላል። ለትዝታ እንኳን ልብስ የለምን አተውልኝም ሊለው እኮ ይችላል። ምክንያት እኮ አለው። ግንስ እንደው እየደረደሩ ከማስመሻችሁ ምክንያት በላይ ምን እንዳለ ታውቃላችሁ? እግዚአብሔር የታሰራ ከእግዚአብሔር ጋር መኖሩ ከምክንያት ለአገሩ እንግዳ ለሰው ባዳ ነኝ እያለ በኃጢአትና በኃጢአተኞች መካከል መች አፈረ? አላፈረም፣ አልተሸማቀቀም። ያጣውን ነገር እየቆጠረ ከጀመረማ ይጨርሰኝ ከገባውበትማ ያብቃ አላለም። በቃ በምክንያት ላይ ቅዱስ ዳዊትን ስላስታውሳችሁ ንጉሱ ሳኦል ያላንዳች ምክንያት አሳዶታል። በረሃ ለበረሃ አንከራቶታል። የተወደዳችሁ ኦርቶዶክሳውያን ምድረ ለበዳ ለምድረ በዳ አባሮታል። እግዚአብሔር ሳኦልን እንደናቀው ያውቃል። እርኩስ መንፈስ እየተጫወተበት እንደሆነ ተረድቷል። ደግሞ ጠላቱ ነው ሊያጠቃው መጥቷል። የተገናኙ መሰላችሁ? ምድረ በዳ ላይ ተገናኙ። የዳዊት ጋሻ ጃግሬዎች ደግሞ መጡላችሁና በለው፣ አጥፋው፣ ግደለው፣ እግዚአብሔር ጥሎልሃል። ምክንያቱም ከእግዚአብሔር ጋር ተጣልቷል። ታዲያ የእግዚአብሔር ፈቃድ ቢሆን እኮ ነው እጅ ላይ የጣለው፣ በል ግደለው አይሉት መሰላችሁ? ነው። የእግዚአብሔር ፈቃድ አይመስልም እጁ ላይ አምጥቶ ሲጥለው። ዳዊት በደብተራ ኦሪት እየገባ ጸሎት ማድረስ ባይችልም ለካ ዳዊት ምድረ በዳውን ቅድስተ ቅዱሳን አድርጎ ጸሎት ይጸልይ። ኋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ በምድረ በዳ ነፍሴ አንተን ተጠማች ይላል። ሰው እኮ በምድረ በዳ ውሃ ነው እኮ ሊጠማ የሚችለው። ዳዊትስ እግዚአብሔርን ተጠማ። ብዙ የቅዱስ ዳዊት መዝሙራት የተደረሱት በምድረ በዳ ነው። አንብቡት። በኤዶምያስ ምድረ በዳ የዳዊት መዝሙር ይልላችኋል። ምንም ምድረ በዳ ቢሆን ከማመስገን እንዴት እናቋርጣለን? ብዙ ድርሰቶች፣ ብዙ ስብከቶች። የቅዱስ ዮሐንስ ራእይን ተመልከቱ። በፍጥሞ ደሴት ተግዞ ሳለ እኮ ነው ታላቁን ራእይ እግዚአብሔር የገለጠልን። ለዚህ እኮ ነው ክርስቲያኖች መከራ መከራችንን እንደ ሙሉ ደስታ የምንቆጥረው በመከራችን ውስጥ የእግዚአብሔር ፍጹም ጸጋ ያለ እኮ ስለምናምን ነው። ብዙ የቤተ ክርስቲያን ሊቃውንት ትምህርት መናፍቃን ስለተነሱ እኮ ነው ያስተማሩት። በጥልቅ ምንፍቅና ውስጥ ጥልቅ ኦርቶዶክሳዊ ትምህርትን የጎረፈልን አትጥሉት። እስካልገደላችሁ ድረስ ያጠነከራችኋል፣ ያበረታችኋል። ትንሽ ፈቀቅ ስትሉ ከፍ የሚያደርጋችሁን የእግዚአብሔርን ጸጋ ታዩታላችሁ። ቅዱሳን ሐዋርያት ተመልከቷቸው። እንዴ የመጀመሪያው የቅዱስ ሲኖዶስ ጉባኤ ሊቀ መንበር ሰብሳቢ የነበረው ቅዱስ ያዕቆብን ላስታውሳችሁ። ዝሆኔ በሚባል በሽታ ታሞ በቅርጫት ውስጥ ሆኖ ነበር እኮ የሚሰብከው። ማን ደህና ነበር መሰላችሁ? ወባ እያንቀጠቀጣቸው ይፈውሱ ነበር። እናስ በድካሜ ውስጥ ኃይሌ ይገለጣል እኮ ነው ያለው። የእግዚአብሔር ኃይል የሚገለጠው በብዙ ፈተናዎቻችን በብዙ መከራዎቻችን መካከል እኮ ነው። ዳዊት የገጠመው ይሄ ነው። ይሄንን ያስተዋለ ቅዱስ ዳዊት ምን አለ? ግደለው ሲሉ እግዚአብሔር በቀባው ላይ ምን አለ? አላነሳ። በቂ ምክንያት አለው። የጋሻ ጃግሬዎቹ ደግሞ ውስወሳ እኮ ልዩ ነው። ይሄንን ምክንያት አድርጎ ግን ትእዛዝ እግዚአብሔርን አልሻርም፣ ጠበቀው። እንኳን አይደለም ሳኦልን ሊገለው የሳኦልን መጎናጸፊያ ጥቂት ስለከፈለው ልቡ ተከፈለ። የሰማችሁ እግዚአብሔር ያሳይ። ልቡ ተከፈለ። ጨርቁን ስለቀደደ ልቡ ተቀደደበት። ይህ ምን ግልምጫ ነው? ይህ ምን ጡጫ ነው? ይህ ምን መጋፋት ነው? የምን መገፋትን ሰበብ አድርጎ መበቀል ነው? ፍቅር ማለት እኮ ይሄ። በኦሪት እያለ በወንጌል ጽድቅ የምንኖር አይመስላችሁም? ዳዊት የምስጋና መዝሙራቱ በመሰደድና በመፈናቀል ውስጥ ነው። ማልቀስ አይደለም ማመስገን። ያስጨነቀኝ ለበጎ ሆነልኝ ሆኖ የሚለው እግዚአብሔር ለበጎ እንደሚያደርገው ምን ታውቃል? ምናልባት አንዳንዶቻችሁ ይሰማል። እግዚአብሔር ለበጎ እንደሚያደርገው ለምን እግዚአብሔርን ለሚወድ እንደ ሐሳቡም ለሚኖር ነገር ሁሉ ለበጎ እንዲደረግ እናውቃለን። ስደታችን አዎ፣ መፈናቀላችን አዎ፣ በቋሚነት ምን አለን እዚህ ምድር ላይ? እንኳን ይሄ አይደለም በዋሻና በፍርክታ ቦታ ሊያሳጣን የሚችል ሌላ ክፉ ዓለም አለ። ይሄንን ሁሉ ለበጎ ያደርገዋል። አዎ እግዚአብሔር ያስጨነቀኝ ለበጎ ሆነልኝ፣ ልቤንም አሰፋህልኝ፣ አንተንም እንዳውቅ ረዳኸኝ እያለ ዘመረ። በሁሉ አመስግኑ፣ ሳታቋርጡ ጸልዩ። በቃ ይህ እግዚአብሔር ቃል ነው። ምን ልናደርገው እንችላለን? እውነቱ ደግሞ ይሄ ነው። ለክርስቲያን የተገባው ህይወት ደግሞ ይሄ። ሲገርፏቸው ሲያሳድዷቸው ደስ እያላቸው ይወጡ ነበር የሚለው እና ለቅዱሳን ሐዋርያት ብቻ ነው፣ ለእኛ ይሰራል። እና እግዚአብሔር ተቆርጧል፣ ስራውን ቀርቷል። ዳዊት ብዙ ምክንያት አለው። የእግዚአብሔርን ትእዛዝ የሚጥስበት ግን አንድ በልባችን የተተከለው የሕያው የእግዚአብሔርን ቃል በየዋህነት ከተቀበል ምክንያት ማቅረብ ይቆማል። በመስቀል ላይ የተሰቀለው የአፍያታዊ ዜማ በጣም ብዙ ምክንያቶች አሉት እኮ። እግዚአብሔር ያሳያችሁ። ደም የሚፈሰውን እያየ ማመን አይከብድም። የዮስቲናን ደም ሲያቆም እኮ አይደለም ያየው፣ ደሙ ሲፈስ እኮ ነው ያየው። አምስት ገበያ ህዝብ ሲመግብ እኮ አይደለም ያየው፣ ተጠማሁ እያለ እኮ ነው ያየው። በዘባነ ኪሩብ ተቀምጦ እኮ አይደለም፣ መስቀል ላይ ነው እኮ ያየው። ይሄንን ማመን ይሄን መቀበል ምክንያት እኮ ነበረው። የተዋረደውን እንዴት አድርጎ ማክበር ይችላል? በአይን የሚያየው ይሄን፣ በልቡ ግን ያየው ሌላ። ለዚህ እኮ ነው ያኛው ጓደኛውን የተወው። ጓደኛው አንተም ውረድ እኛንም አውረድ ይላል። ይሄኛውስ በምትወጣበት አውጣኝ ይላል። አይደል? ከክርስቶስ ጋር በመኖሩ ምክንያት የጓደኛውን ሐሳብ ተጸየፈው። ከእግዚአብሔር ጋር ስንኖር የትኛውም የአካባቢ ተጽዕኖ እኛን አይለውጠን። ዳዊትን የጋሻ ጃግሬዎቹ የአካባቢ ተጽዕኖ እንዳልቀየሩት የመንደራችን ወሬ አይቀይረንም። የዓለም ልፈፋ አይለውጠንም። ምክንያቱም ከክርስቶስ ጋር ነው የምንኖረው። ተወው። ምክንያት እየሞተ አዎ እየሞተ፣ ተቸንክሮ አዎ ተቸንክሮ፣ ሰው ሁሉ የሚጠላውን መውደድ እንዴት ይቻላል? በማርቆስ ወንጌል ምዕራፍ 2 ቁጥር 1 ላይ ያሉትን ሳታስታውሱ ጌታችን ብዙ ተአምራትን እና መንክራትን እየሰራ ቤቱ ተጨናንቋል። ጌታችን ያለበት በቃሬዛ የታመመ ሰው ይዘው መጡ። ደጁ በሙሉ ተሞልቷል፣ ውስጡ ተጨናንቋል። እንዴት አድርገው የታመመውን ያስገቡት? ሰው ሞልቷል ብለው መቼ ሄዱ? ምን አረጉ? ጣራውን ነደሉታ። አላስቀርብ ያለው ነገር ካለ ንደለው። ሱስ ነው ንደለው። ከእግዚአብሔር ከሚለይህ አንተ ከሱ ተለየው፣ ውጣ። ጣራውን ነደሉና በቃሬዛ በሽተኛው የጌታችን ያችንም ማርያም ተፈቷ ኃጢአተኛ እንደሆነች ዓለሙ ሁሉ እያወቃት ያለኝን ይበለኝ ያወራውን ያውራ፣ የግን መድኃኒት ይላል። ውድ ሽቶዋን እያፈሰሰች እንባዋን እየሰፈረች እግሩን እያጠበች በፀጉሯ እያራሰች ስምዖን ግን ፈቀቅ ብሎ የደንዳና የራሱ ኩራት ምንም ኃጢአት እንደሌለበት ራሱን ጻድቅ አድርጎ የሚቀመጥ ኩፈስ የሚል ምንም እንደሌለበት ራሱን እሷስ በእንባ ምን ምክንያት ይያታ ይማታ ኃጢአተኛ ትባላ ከዚህ በላይ ምክንያት ዘኬዎስ ጌታችንን እንዳያየው ቁመቱ እኮ በቂው ምክንያት ነበር። ማድረግ ይችላል። ቁመት የለኝም፣ ህዝብ ያጋፈዋል፣ በቃ ምን ያደርግልኛል አላለም። ውጣ ወደ ሾላዋ፣ ወደ ቤተ ክርስቲያን፣ ወደ ጸጋዋ ካለ ያየዋል። ዛሬ ለቤት አዳን ምክንያት ምንም እግዚአብሔር ያሳያችሁ። በልጅ ምክንያት ይደረጋል። እግዚአብሔር የሰጡን አይደለምን? እግዚአብሔር የሰጠን አይደለምን? ትዳርስ የእግዚአብሔር ጸጋ አይደለም? በጸጋው ምክንያት የጸጋውን ሰጪ መክዳት አያሳዝንምን? ጸጋውን ይዘን ጸጋ ሰጪውን ችላ ማለት ምንኛ አሁን ምክንያት። ሶስተኛና የመጨረሻው ባጭሩ ገልጽ፣ በጣም በርካታ ምክንያቶችን ማለት ሶስት፣ አንድ የወደክበት፣ ሁለት ምክንያት፣ ሶስተኛ ነገን አትፍራ። ብዙዎቻችን አሁንስ እሺ ንስሐ ነገ ብወድቅስ፣ አሁንስ እሺ ልመለስ ነገ ብሳሳትስ። ብዙዎቻችን ነገን የራ ኃጢአት ብስስ፣ እንደገና ብወድቅስ፣ እንደገና ብበድልስ፣ እንደገና እንደገና ፍርሃት። ኦርቶዶክሳዊ የእግዚአብሔር ቃል በግልጽ እንዲህ ይላል። ትንቢተ ኤርምያስ ምዕራፍ የወደቁ አይነሱምን? የሳቱስ አይመለሱምን? አንድ ነገር አንርሳ፣ ብንወድቅስ ብንሳሳት፣ ደግሞም በውድቀቶቻችን ምክንያት እግዚአብሔር አይተን ወደማናውቀው በንስሐ ብንመለስ ከፍ ወዳለው ጸጋ ደርሳለን። ቅዱስ ዮሐንስ አፈወርቅ ቴዎድሮስ ለሚባል ለአንድ ወዳጁ በዝሙት ምክንያት ወድቆ ለነበረው ደገኛ ሰው ለነበረው ወዳጁ ብሎ ላክ። ሴጣን ይሄን ያህል ከጣለህ አለው፣ እግዚአብሔር ደግሞ እንዴት አይተኸው ወደማታቀው ክብር ከፍ ያደርግ ይሆን? ከጣለም በላይ ከፍ የሚያደርገን አምላክ አለ። ካሰናከለም በላይ የሚያሻግረን አምላክ አለ። ወገኖቼ እንደገናስ ብትሉ ትነሳላችሁ። ጠላቴ ሆይ ደስ አይበል፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል፣ ጽድቅንም አያለሁ ወደ ብርሃንም ያወጣኛል እንዳለው ወድቅ። ስለዚህ ነው ንስሐ ሥጋ ወደሙ እነዚህ ምስጢራት የሚደገሙ የሆኑት ደካሞች ወዳቂ የሆንን እግዚአብሔር ወደ አባ ቢሾይ የመጣ አንድ መነኮስ አባ ቢሾይን እንዲህ አለው ይባላል። አባቴ ሆይ ለካ ሲሰነካከል ኖሯል ይሄ ወጣኒ መነኮስ። አባቴ ሆይ እስከ መቼ ድረስ እየተሰነካከል ኖራለሁ አለው ይባላል። አባ ቢሾይ መለስ እስከ ሳለው ኦርቶዶክስ አንዳንድ ጊዜ ኃጢአት እስክንሞት ድረስ ላይለየን ይችላል እና እስክንሞት ድረስ ኃጢአት ካልተለየን እስክንሞት ድረስ ንስሐ ሳንገባ ልንኖር ወገኖቼ ላለመውደቅ ደግሞም ላለመሰናከል ብርቱ መፍትሄው ምን እንደሆነ ታውቃላችሁ? ከንስሐ መራቅ አይደል? እና ምንድን ነው ካላችሁ ኦርቶዶክሳውያን አባቶቻችን ትምህርት እንዲህ ይላል፣ በበደሉ ላይ ድፍረትንና ሽንገላን ቢጨምር ይላል። ሽንገላን ቢጨምር ማለት በድሎ አልበደልኩም ማለታቸው ነው። ከዛች ኃጢአት መጠበቅ አይድንም፣ እርሷን በሚመስል ኃጢአት ከመውደቅ አይችላል። ደግመዋለሁ። በበደሉ ላይ አንድ ሰው በበደሉ ላይ ድፍረትንና ሽንገላን ቢጨምር ኃጢአት ሰርቶ አልሰራሁም ብሎ ራሱን ቢያጸድቅ ምን ይላሉ? ከዛች ኃጢአት መጠበቅ አይችልም፣ ከኃጢአት መጠበቅ አይችልም። ምክንያቱስ በበደሉ ላይ ንስሐ ሳይገባ ጭራሽ አልበደልኩም ባይ ሆኗል። ከኃጢአት መጠበቅ አይችልም፣ ከሚመጣው ኃጢአትም አይድንም። ላለመድገም ከፈለጋችሁ ንስሐ። ምክንያቱም ንስሐ ስንገባ ረድኤተ እግዚአብሔር ይቀርበናል። የንስሐ አባታችን ይጸልይልናል። ቀኖናው ኃይለ እግዚአብሔርን ያቀርብልናል። መንፈስ ቅዱስም ይረዳናል። እንደገና እንቆማለን፣ እንደገና እንበረታለን፣ እንደገና እንነሳለን። አንዳንዶቻችን ንጹሕ ሆነን መቅረብ እንፈልጋለን። ወገኖቼ ይህ የተዘጋጀው መስዋዕት፣ ይህ የተሰራው ስርዓት ለንጹሐን እንዳይመስላችሁ። ኃጢአተኞች በጣም በሽተኛ ነኝ ካላችሁ ወደ ሐኪሙ ትመጣላችሁ። በጣም ቆሽሻለሁ ካላችሁ ወደሚያነጻው ትቀርባላችሁ። የምንቆርበው በጣም ታማሚዎችና ደካሞች በሽተኞች ስለሆንን ነው። ጻድቃን ስለሆነ አይደለም። ንጹሕ እስከምሆን ድረስ አልቀርብም ካላችሁ ግን እመኑኝ አባቶቻችን እንደሚሉ መቼም ንጹሐን ሆነን የሚያነጻን እዚያ። እጃችንን እኮ የምንታጠበው በኋላ አንቆሽሽም ብለን እኮ አይደለም፣ እንቆሽሻለን። መክሰስ የምንበላው እኮ ራት አንበላም ብለን አይደለም፣ ራት እንበላለን። ይልቅ የእግዚአብሔር ቃል እንደሚናገረው ኃጢአቱ የሚሰውር አይለማም፣ የሚተዋትና የሚናዘዝባት ግን ምሕረትን ያገኛል። ከሰወርን ነው የማንለማው፣ ከተናዘዝንስ ኃይል እናገኛለን፣ ጸጋ እናገኝ። ስለዚህ ኃጢአት ሰራስ ነገ ብወድቅስ እየሰማችሁ መበርታት፣ ከዜሮ እንጀምር፣ ከፍ እንላለን። አሁን እንጀምር፣ እንበረታ። ይልቁንም እንዲህ ባሉ አዳዲስ ዘመን ራሳችንን አዲስ ማድረግ የመግቢያው በር ንስሐ እንዳትረሱ። ግን የኔና የእናንተ የንስሐ የደጅ ጥናት የመለማመጫ ህይወት እንጂ እግዚአብሔርን ለሚመጥን ቅድስና እናመጣለን። ደጅ መጥኛችን መለማመጫችን ብቻ እንኳን እኔና እናንተ ጻድቁ ኢዮብ እንደተናገረ ፀሐይና ጨረቃ አይደል እየሰማችሁ ሳያቋርጡ የሚሽከረከሩ ሳይፎርሹ የሚወጡና የሚገቡ ፀሐይና ጨረቃ እንኳን ለእግዚአብሔር የሚመጥን ንጽህና የላቸው። ይልቁንም ኃጢአት ውሃ የምንጠጣ የሰው ልጅ ምንኛ ያንስ ይላል። አያችሁ፣ ደጅ መጥኛ ነው፣ መለማመጫ ነው። ራሱ እግዚአብሔር በዚህ ህይወት ውስጥ ስንኖር ፍጹማን ያደርገናል፣ ንጹሐን ያደርገናል። ንስሐ መግባት እየፈለግን ከዛስ ኃጢአትን ስንተው፣ ከዚያስ ኃጢአትን ወደ መጥላትና ወደ መጸየፍ ያደርሰናል። በቃ መፈለግ አለብን፣ መተው አለብን። ከዚያስ እንድንጸየፍ ራሱ እግዚአብሔር ቆይ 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 ቁስል ሲገላለጥ ነው ወይስ ሲሸፋፈን ነው የሚድን ነውም አይደል? ከተሸፈነስ ያመረቅዛል። ከዚያስ ይቆስላል፣ ጋንግሪን ካንሰር ይሆናል፣ ይቆስላል ይላሉ እንዴ? የምን ጠየም የምማረግ ነው እሱ? ይቆረጣል። ምን ማለት መሰላችሁ? የስነ ምግባር ጉድለት ቶሎ ካልታረመ የሃይማኖት ክህደት ያመጣል፣ ይቆረጣል። ስለዚህ ግለጡ። ለዚህ እኮ ነው አባ መቃርዮስ ያንን ምስኪን መነኮስ በኃጢአት የወደቀው፣ አንተ ኃጢአትን ብትገልጠው እግዚአብሔር ይሰውርልሃል፣ አንተ ብትሰውረው ግን እግዚአብሔር ይገልጥሃል። ስለዚህ እናጠቃለን። ብዙ ጊዜ ይሄ ትምህርት ካስተማር በኋላ እናንተን ብጠይቃችሁ ቅር ይላችኋል? ይላችኋል? ያለ ኩራት ደግሞም ያለበዛ ትህትና እጃችሁ እንድታወጡልኝ የምጠይቀው ምን መሰላችሁ? ለተወደደ መድኃኒታችን ኢየሱስ ክርስቶስ በዚህ አዲስ ዓመት ስጦታ ስጡ ብላችሁ ለክርስቶስ ስጦታ መስጠት የምትፈልጉ ሰዎች እስኪ እጃችሁን አውጡልኝ። ትተያያላችሁ እንዴ? ወንዶች በሙሉ አውጥተዋል። ሁሉ አይዟችሁ፣ ገንዘብ አንለምናችሁም እኮ፣ እጃችሁን አውጡ ሲባል እንደዚህ አስባችሁ እንዳይሆን። እግዚአብሔር ይስጥልኝ፣ አውርዱ። በጣም በጣም እግዚአብሔር ይስጥልኝ፣ ትሑታን ናችሁ በእውነት። አንድ ታሪክ ልነግራችሁ ፈልጌ ነው። ጄሮም የተባለ የቤተ ክርስቲያናችን ሊቅ ለብዙ ዘመን ሲተረጉም የነበረውን የትንቢተ ኢሳይያስ መጽሐፍ በጌታችን የልደት በዓል ለክርስቶስ ስጦታ ሊሰጥ አንድ ዋሻ ውስጥ ገባላችሁ። እውነተኛ ታሪክ ነው የምነግራችሁ። ልክ የልደት በዓል ላይ የተወደደ መድኃኒታችን ኢየሱስ ክርስቶስ ለአባ ጄሮም ተገለጠለት። ከዛ ምን አለው መሰላችሁ? ልጄ ጄሮም፣ ምን ሆነ ነው እዚህ ዋሻ ውስጥ የገባኸው? አለው። ጌታዬ ሆይ፣ ዓይኔን ያፈዘዝኩበትን፣ ጉልበቴን ያደነዘዝኩበትን ይህንን ስጦታዬን ለልደት በዓልህ ልሰጥህ አዘጋጅቼልህ ነው። የኢሳይያስን ትርጓሜ ስጦታ አድርጌ ልሰጥህ ነው አለው። ልጄ ጄሮም፣ ጥሩ ነው ያደረግከው፣ ግን እኔ ይሄን ስጦታህን አልቀበልህም አለው። ደነገጠ አባ ጄሮም። ጉልበቴን አፍዝዤ ዓይኔን አደንዝዤ እንዴት ነው ማትቀበለኝ አለው። ልጄ ጄሮም፣ ሌላ ስጦታ ፈልግ እንድቀበልህ አለው። እንግዲያውስ አፌ ኮቸችላ እስኪመስል የጾምኩበትን፣ በረሃ ወርጄ የተጋደልኩበትን፣ አንተን ለመመስከር መናፍቃንን አፍ ባስያዝኩበት፣ ዋሻ በገባሁበት፣ በትህርምት በቆየሁበት በዚህ ተጋድሎዬ እሱን ውሰደው፣ ይህን ስጦታ አድርጌ ልስጥህ አለው። ልጄ ጄሮም፣ ጥሩ ነው፣ ግን ይህንንም ስጦታ አድርጌ አልቀበልህም አለው። እንግዲያውስ ምን አለኝ? የሰራሁት አንድ ስራ ይሄ ነው። የምኖረው ህይወት አንድ ይሄ ነው። ከሱ በቀር ጌታዬ ሆይ ምንም የለኝም የምሰጥህ አለው። ልጄ ሆይ፣ ለዚህ ለበዓሌ ታስደስተኝ ዘንድ ትፈልጋለህ? አዎ። እንግዲያውስ ኃጢአትህን ስጠኝ አለው። ምንህን ስጠኝ? እናንተ የተወደዳችሁ ኦርቶዶክሳውያን፣ እስኪ ድጋሚ ልጠይቃችሁ፣ ለክርስቶስ ውድ ስጦታ መስጠት ትፈልጋላችሁ? እስኪ እጃችሁን አውጡልኝ። እንግዲያውስ በዚህች በቀረችን ጥቂት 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 ቀን ለተወደደው መድኃኒታችን ስጦታ መስጠት ከፈለጋችሁ ኃጢአታችሁን በንስሐ አባታችሁ አማካኝነት ለክርስቶስ ስጡት። ይቆየን።